እግዚአብሔር ይበድላል። እግዚአብሔር በድሎኛል። በብዙ እግዚአብሔር በድሎኛል። ብዙ ሰዎች እግዚአብሔር ሰውን አይበድልም ትላላችሁና እንደ እግዚአብሔር ሰው የሚበድል አምላክ በሕይወት ዘመን አይቼ አላውቅም። በእኔ ስለደረሰ ማለት ነው። እንግዲህ እነግርሃለሁ ምን እንደበደለ ምን እንደተበደልኩ እነግርሃለሁ። እግዚአብሔር በጣም በድሎኛል። አሁን እኔ እግዚአብሔርን እከሰዋለሁ፣ ኢየሱስ ክርስቶስን እከሳለሁ። ቀጥታ ክስ እፈጽማለሁ ማለት ነው። ፍርድ ቤት ብኖር ያንን ፍርድ ቤት ላይ መጥቼ የት እንደሆነ ቦታውን ብትነግሩ ሕያው እግዚአብሔር ምስክር ኢየሱስ ክርስቶስን ፊት ለፊት ክስ ለመክሰስ ወስኛለሁ። ለምን በብዙ ተበድያለሁ። በእግዚአብሔር በድሎኛል። ኢየሱስ በድሎኛል። እግዚአብሔር ፍርድ ጠማማ ሆኖ ተገኝቷል። ብዙ ሰዎች እናንተ እንግዲህ እግዚአብሔር ሰው አይበድልም ልትሉ ትችላላችሁ። እንደ እግዚአብሔር ሰውን የሚበድል አምላክ በሕይወት ዘመን አይቼ አላቅም። ሰው እንኳን እንደዚህ አይበድልም። ምን ምን በደለ የምለው እያንዳንዱ ማስረጃ አመጣለሁ። እኔ አሁን ክስ ጀምሬያለሁ። ከኔ ጋር ክስ ለመጀመር የሚፈልግ ካለ ይከተላል ማለት ነው። እስከ መጨረሻ ይህን ቪዲዮ ተመልከቱ፣ share አድርጉ። ዓለም ሁሉ ማወቅ አለበት፣ መድረስ አለበት። ኢየሱስ ክርስቶስ ለራሱ ቤት ኪራይ ሳይከፍል እኛን ቤት ኪራይ እያሰቃየ እየኖረ ነው። ኢየሱስም ባይዘውም ቤት ኪራይ መክፈል አለበት ብዬ ነው እኔ አሁን ዛሬ የመጣሁት። እኛን ብቻ ማሰቃየት ሳይሆን እኛን ድሃ አድርጎ ፈጥሮ ሌላውን ሀብታም አድርጎ የሀብታም መጫወቻ አድርጎናል። የአከራይ መጫወቻ አድርጎናል። ማን? እግዚአብሔር ለነሱ ሰጥቶ እኛን ከልክሎ የነሱ ሁሉ መጫወቻ አድርጓል ማለት ነው። ኢየሱስ ለራሱ ቤት ኪራይ ሳይከፍል እዛ ወደ ሰማይ ሄዶ ዘና ብሎ እየኖረ እኛን ምድር ላይ በዋጋ እንድንኖር አደረገ። እና ነፃ ነኝ ሁሉ የምለው ለምንድን ነው? ለምን ይዋሻል? ለራሱ ነፃ እየኖረ እኛን ከፍለን ሁሉም በገንዘብ ነው። አሁን እኮ ምድር ላይ በገንዘብ ከፍለን ነው የምንኖረው። ቤት ኪራይ ከፍለን፣ ውሃ ከፍለን፣ ማብራት ከፍለን፣ ሁሉም ነገር ከፍለን ነው። ታዲያ እግዚአብሔር ነፃ የሰጠ ስጦታ ምንድን ነው ለኛ? ምንድን ነው ነፃ ስጦታ የሰጠ? ስለዚህ ኢየሱስን መክፈል አለበት። ቤት ኪራይ ራሱ ነፃ እየኖረ እኛን አምላክ ስለሆነ እኛን ማሰቃየት አለበት እንደ? አምላክ እንደፈለገ እኛን ለማጫወት ነው እንደፈጠረው? እኔ አልፈልግም። ባለፈው እንጃው እዛ ሄጄ ነበር። እዛ ወይ ሲኦል ወይ እዛ መንግስተ ሰማይ ቢያስቀር ኖሮ ጥሩ ነበረ። በግድ ወደዚህ አስመልሶኝ ነው እንጂ። ስለዚህ ኢየሱስ ለራሱ ቤት ኪራይ ሳይከፍል እየኖረ እኛን በአከራይ፣ በቃ ለአከራይ እኮ አሁን ተገዝተን እየኖርን፣ እኔ እስካሁን ድረስ የሰራሁት ብር ለቤት ኪራይ አዲስ አበባ ከገባው 10 ዓመት ሆኗል። 10 ዓመት ላይ እኔ ለቤት ኪራይ የሰጠሁት ብር ብደምር መኪና ይገዛል ይገዛል። ደምሩ እስኪ እስካሁን ድረስ የሰጣችሁት ብር እስኪ ዝም ብላችሁ አስቡ። እስካሁን ያወጣችሁት ብር በየወሩ አስቡ። እንግዲህ 10 ዓመት ላይ የወጣውን ብር አስቡና ቤት መኪና ይገዛል። ይሄ ሁሉ የአከራይ እየሰጠን አገልግዬ ለአከራይ፣ ሰርቼ ለአከራይ፣ ሁሉም ነገር ለአከራይ። ይሄ fair አይደለም። አንደኛ በደል ይሄ ነው። በአሁኑ ሰዓት ለደሃ ማንም ይደርስ የለም። እኛ ድሃዎች ታዲያ ምን ነው? አሁን እግዚአብሔርም የሀብታም ደጋፊ ነው፣ መንግስትም የሀብታም ደጋፊ ነው፣ አከራይም ሁሉም የሀብታም ደጋፊ ነው። ስለዚህ ድሃ የሚባለው ነገር ምድር ላይ መኖር አይችልም። ስለዚህ ድሃ የተባለ ሰው ሁሉ ተበድሏል። አሁን ከዚህ በኋላ ለእግዚአብሔር ሳይሆን ድሃ የሚገዛው ለሀብታም ነው ማለት ነው። ለምን? እግዚአብሔር ለሀብታም ነው። ሁሉም ከብር ጋር ነው። ብር የሌለ አሁን አዲስ አበባ ላይ ከዚህ በኋላ ድሃ ከሆንክ መኖር አትችልም። እርግጠኛ ሆኜ ነው የምነግርህ። አሁኑኑ ድሃ የሆነ ሰው በጊዜ ያንተ መቀበሪያ ቦታ መፈለግ አለብህ። ለምን ያንተ መኖሪያ መፈለግ አለብህ? ለምን ሀብታም ካልሆነ አትኖርም። እግዚአብሔርም የሀብታም ጎን ነው የሚቆመው፣ መንግስትም የሀብታም ጎን ነው የሚቆመው። ሁሉም በሀብታም ጎን ነው የሚቆመው። ስለዚህ በግልጽ እግዚአብሔር የሚከስበት ፍርድ ቤት ካለ ለእኔ ንገሩ። ኢየሱስ ክርስቶስን የሚከስበት ፍርድ ቤት ካለ ንገሩ። እኔ አንድ ቁጥር ተሳትፌ እከሰዋለሁ። ለምን? በጣም ተበድለናል። ድሃዎች እኛ ተበድለናል። Church ከሆነ ሀብታም church ነው ብር የሚሰጠው። ድሃ church አይሰጥም። ለድሃዎች አይሰጥም። ታዋቂ ሰዎች ነው ሰው ራሱ ብር የሚሰጠው። ጸሎት ሁሉ ታዲያ ማስከፈል አለብኝ እንደኛ? በጣም ያስለቀሰኝ ነገር አንድ ልንገራችሁ። ሕያው ጌታ እግዚአብሔር ምስክር ነው። ዛሬ ትላንት ከ2 ቀን በፊት ነበርና አንዱ አለ አከራይ ቀጥታ ልጁን አንድ ቀን ነው ያለፈው። አንድ ቀን ቤት ኪራይ አልፎ በቃ ውጣና ቤት ወይ ፈልግ፣ በቃ ብርን ካላመጣ አትገባም አለ። ቤት መጣና እኔ ጋር መጣና ምን ላድርግ አለ። እጄ ላይ ስልክ touch ነበረ። ያንን እንግዲህ ሸጦ ሄዶ ከፈለ። ያቺ touch ሳልሰጥ ባይሸጥ ኖሮ ባትኖር ኖሮ እንግዲህ አይገባም፣ ውጭ ተጥሏል። ወይ ውጣ ወይ እንደፈለግከው ውጣና ቤት ይፈልግ ነው። አየህ፣ የሀብታም መጫወቻ ሆነ ይላል። እግዚአብሔር ለነሱ ቤት ሰጥቶ ድሃን ከልክሎ የነሱ መጫወቻ እንደሆነ አድርጎናል። ስለዚህ ይሄ ትክክለኛ ፍርድ አይደለም። እግዚአብሔር ለራሱ እየኖረ የማንም ብር እየከፈለ እንድንኖር፣ በገንዘብ እንድኖር። ታዲያ እዚህ ምድር ላይ እኮ ነጻ የሚባለው ሁሉም እኮ በገንዘብ ነው። በቃ ገንዘብ የሌለ ሰው ምድር ላይ መኖር አይችልም። ታዲያ ምድርን ለሰው ልጆች ነጻ ሰጣት ይላል። ይሄ ውሸት ነው። ስለዚህ አልሰጠም እግዚአብሔር። ስለዚህ ትክክለኛ ፍርድ አልተፈረደም። ስለዚህ እኔ በግልጽ ኢየሱስ ክርስቶስን ከሳለሁ። ስለዚህ እኔ በግልጽ ከሳለሁ ኢየሱስን። ስለዚህ በጎን ቁሙ ወይ የት ሀገር እንደሚከስ እኔ የሚከስበት ቦታ ንገሩ። እኔ በብዙ ተበድያለሁ። እኔ ኪራይ የከፈልኩ አልኖርም፣ አልቻልኩም። ከዚህ በኋላ በፍጹም ተአምር በቃ አልችልም። ሌላ ሁለተኛ ያስለቀሰው አንድ አከራይ ነበር። መጣና አሁንም አንዲት ሴት ነበረችና በአንድ 7,000 ብር ጨምር፣ በአንዴ አስብ፣ በአንዴ በአለባለዛ ለቀሽ ውጪ ነው በቃ። የሆነ ሙዝ ምናምን ትሸጣለች፣ ግን 7,000 ብር መጣ። ሴት ናት፣ መጣችና ጨመረች። አለባለዛ መልቀሽ መሄድ ትችያለሽ። ታዲያ የት አለ እግዚአብሔር የሚፈርደው ፍርድ አምላክ ያልተባለም የት አለ? የለም፣ የለም፣ አይፈርድም። እንግዲህ እቺ ሴት አሁን ምን ልትሆን ነው? አሁን ብር ከሌለ በቃ ጥላ መንገድ ላይ ልትወጣ እኮ ነው። ስለዚህ ብር የሌለ እግዚአብሔር ብር ከልክሎ ሁሉም ነገር ድሃ አድርጎ ፈጥሮ የሀብታም መጫወቻ አድርጎናል። ስለዚህ ይሄ ትክክል አይደለም። እግዚአብሔር ትክክለኛ ፍርድ አልፈረደም። ስለዚህ እኔ እግዚአብሔርን ከሳለሁ፣ እኔ ኢየሱስን ከሳለሁ። ይህ ሀገር እንደሚከስ እኔ ብቻ ካወቃችሁ ጠቁሙልኝ፣ comment ላይ ቦታው ጠቁሙልኝ። እኔ እፈርዳለሁ፣ ችግር የለም። በመጣው ማንኛው ነገር እኔ አስተናግዳለሁ። ምንም የሚመጣ ነገር የለም። ስለዚህ እኔ እንደዚህ ቤት ኪራይ እየተሰቃየሁ መኖር አልፈልግም። በተለይ በተለይ አልቻልኩም። ሌላ ትርፍ አይደለም፣ ቤት ኪራይ አልቻለንም። ስለዚህ እግዚአብሔር በጣም ይበድላል ሰውን። ገባ? Share አድርጎ ይሄን ዓለም ሁሉ ማወቅ አለበት።